360 ሰከንዶችን ከዶክተሩ ጋር።
በእድል ታምናለህ?
ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንዱ ነው ማለት ነው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ታስተውል የሚገባ የዘነጋህ ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ።
360 ሰከንዶችን ከዶክተሩ ጋር።
ጤና ይስጥልኝ ዶክተር፣ ሰላም ነው?
እንዴት ነህ? መጣህ አትለቀኝም መቼም።
እሺ፣ እየተነጋገርን ራዕይ አለን፣ ምኞት አለን፣ ትኩረት አለን።
አዎ፣ ብዙ ነገር ተነጋገርን።
ከዛ በኋላ ምኞትና ራዕይ ልዩነታቸውን አወራን። ከዛ በኋላ ስለ ግብ አንስተን ነበረ። ግን ወደ እነዛ ደግሞ ለመድረስ ያዝ የሚያደርገኝ ነገር ያለ ይመስለኛል።
አሁን ግብ እያወጣሁ ግን አልፈጽመውም ካልክ ብዙ ምክንያቶች ሊኖሩ ይችላሉ። ግን ዋነኛው ምንድነው? ዲስፕሊን የሚባለው ጉዳይ ነው።
ዲሲፕሊን ሲባል ሰው እኔ ያደግኩበት እንግዲህ ዲሲፕሊን የለውም ሲባል ይረብሻል ነው። በቃ ብዙ ጊዜ ያለው ትርጉም ይሄ ነው።
ብዙ ትርጉም ሊኖረው ይችላል። ከእሱ አንጻር ነው።
ስለዚህ
በምናወራው አውድ ግን በምንነጋገርበት አውድ ዲስፕሊን የምንለው ምንድን ነው? አንድ ባጭሩ ስንተረጉመው አንድን ነገር ለማድረግ እየፈለግ ከዋናው ራዕይና ግብ ጋር ስለማይጣጣም አለማድረግ፣ በተቃራኒው ደግሞ አንድን ነገር ማድረግ ሳትፈልግ ቀርተህ የሚጠቅም ስለሆነ የማድረግን ልምምድ ማዳበር ነው።
አንተ አሁን በጠዋት የመነሳት ልምድ አለ። ልምድ ልበለው ዲሲፕሊን ነው?
ዲስፕሊን ነው።
የመደጋገሙ ነገር ነው። ዲሲፕሊን የሚያሰኝ።
ዲስፕሊን ነው ልምድ የሚፈጥረው። ዲስፕሊን ተሸክሞ ልምድ ጋር ይወስድህና ጥሎህ ነው።
እንዴት እንዴት እንዴት?
ዲስፕሊን ስትሆን ጠዋት የመነሳት ዲስፕሊንን አዳብርና ያ ዲስፕሊን ከመደጋገሙ የተነሳ ልምድ ይሆናል። ስለዚህ የዲስፕሊን ጥቅሙ ምንድነው? ወደ ልምድ አንተን ማሻገር ነው። ከለመድክ በኋላ ያን ነገር ላለማድረግ አትችልም። ስለዚህ ልምድን እንተርጉመው። ልማድ ማለት በፊት በጣም አስበህ ራስን ገፍተህ የምታደርገው ነገር አሁን ግን በፊት ማድረግ የማትችለው ነገር አሁን ግን ላለማድረግ የማትችለው ነገር ማለት ነው።
ለምሳሌ እኔ ችግር ምንድን ነው ብዬ አስባለሁ፣ ጀምሮ ያለመጨረስ። ይሄ እንደ ልምድ ወይም ከዲሲፕሊን ሊያስተካክል ይችላል። ይሄ Okay።
ከዲስፕሊኖች አንዱ ነው። ዲስፕሊን ዘርፈ ብዙ ነው። ዲስፕሊን ስንል እንደ need ህ በጊዜው እንዳለህ ጉድለትና አቅም እንዳጣህበት ነገር የሚወሰን ጉዳይ ነው። ለምሳሌ አንተ አሁን የምትነግረኝ ለአንተ የሚያስፈልግህ ዲስፕሊን ምንድን ነው? ቅደም ተከተል የማስያዝ ዲስፕሊን። እነዚህ አሁን የዘረዘርክልኝ ነገሮች አሉ፣ ሌሎችም አሉ አውቃለሁ። የአንተን talent ኦች አውቃቸዋለሁ በደንብ ስላየሁ ማለት ነው። እነዚህ መጀመሪያ የቱን ላድርገው እና ከዛ ቅደም ተከተል የማስያዝ ዲስፕሊን ያስፈልግሃል። ከዛ የትኩረት ዲስፕሊን ያስፈልግሃል። እዛ ነገር ላይ ካተኮርክ ሌላ ነገር ላይ ወደ ዞር ያለ ማለት ያን እስክጨርሰው ድረስ ያስፈልግሃል። ከዚህ ጋር ተያይዞ የሚሄዱ ደግሞ ዲስፕሊኖች አሉ። የጀመርከው ነገር ያለማቆም፣ እንቅፋት ሲያጋጥምህ እንቅፋቱን አልፎ የመሄድ፣ ሰውን blame ያለማድረግ ላለማድረግህ፣ እነዚህ ሁሉ የአመለካከት ዲስፕሊኖች ናቸው። ዲስፕሊን ከአመለካከት ጋር የሚገናኙ ጉዳዮች ናቸው። እዚህ ጉዳይ ነው። እዚህ ጋር ማሳመን ያለብህ ራስህ።
በእኔ ጉዳይ ስመጣ ሁሉም ያለው ነው። የትኛውን ትቼ ምናምን ነው። የቅደም ተከተል ጉዳይ ነው፣ ዲሲፕሊን የማስያዝ ጉዳይ ነው።
አዎ፣ ዲስፕሊን ማድረግ የምትፈልገውን ነገር አለማድረግ እና እየፈለግህ አለማድረግ እና ሳትፈልግ ማድረግ የሚባለው የዲስፕሊን ደስታ።
ያን የሚጎዳ ነው ወይ? እዚህ ጋር ነው እኔ ያልተያዘልኝ።
አዳምጠኝ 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 አዳምጠኝ።
እሺ እሺ፣
ጠዋት መነሳት አልፈልግም ግን እነሳለሁ። የማልፈልገውን እያደረኩ ልማድ እስኪሆን ድረስ ገብቶሃል? ማውራት
አልፈልግም የሚለው
እነዚህ ወደ action ስትገባ የሚመጡ ጉዳዮች ናቸው። ወደ action ወደ ተግባር ስትመጣ፣ ከተግባር በፊት ግን አመለካከት መለወጥ ያለብህ ምንድን ነው? ማንነትን የማወቅ ዲስፕሊን አለ። ዓላማውን የማወቅ ዲስፕሊን አለ። ከዛ ማንነትን ማወቅ ማለት የሚቀናህና ማይቀናህን ማወቅ፣ ችሎታ ተሰጥኦህና ተሰጥኦ ያልሆነ መለየት እና የማትችለው ነገር ላይ ማተኮር ትተህ ወደምትችለው ላይ ማተኮር። ከዛ ካተኮርክ በኋላ ብዙ የምትችላቸው ነገሮች ቢሆኑ እንኳን ቢኖሩም እንኳን ሁሉንም ማድረግ እንደማትችል የማወቅ ዲስፕሊን። ከዛ ላይ አንዱ ላይ stick የማድረግ እዛ ላይ የመጣበቅና እሱን እስክትጨርሰው የመወሰን ዲስፕሊን። ሰዎች ተስፋ ሲያስቆርጡህ የሰዎችን አመለካከትና የራስን ዓላማ አጣጥመህ ትክክለኛውን ውሳኔ የመወሰን፣ እነዚህ የተለያዩ ዲስፕሊኖች ናቸው። ከዚህ በኋላ ነው እንግዲህ okay ይህን ማድረግ የምፈልገው አይደል? አዎ እንግዲህ ይህን ለማድረግ የማልፈልጋቸው ብዙ ነገሮች አሉ፣ ማድረግ አለብኝ።
ስለዚህ ዲሲፕሊን ራስን ከመጨቆን ነገር ጋር ይገናኛል ማለት ነው።
ለምን negative ቃላቶች ታመጣለህ አንተ? አንድ ዲስፕሊን ላስረዳህ አይደለም።
Negative ነቱ አይደለም። አሁን መስዋዕትነት ነው። አሁን ጠዋት መነሳትም
ለምን ጨቆን ዲስፕሊን ማለት ራስን መጨቆን ለምን ትለዋለህ? Discipline joyful፣ በጣም ደስ የሚል experience ሊሆን ይችላል።
አያምም እንዴ መጀመሪያ ላይ?
ያማል፣ ግን ህመሙ ግን ደስ የሚል ህመም ነው። ደስ የሚል ህመም። ስለዚህ በዛ መልክ ማሰብ አለ።
ስለዚህ የሆነ ዞሮ ዞሮ መስዋዕትነት ነው ዲሲፕሊን ስል።
Of course. ገበሬ ጠዋት ሲነሳ ሲያርስ፣ ላቡ ጠፍ ሲል ሲዘራ ዲስፕሊን ነው። በኋላ ያን ዲሲፕሊን ነው በጣም appreciate የሚያደርገው መቼ ነው? Harvest ሲያደርግ ነው፣ ሲያጭድ ነው፣ ሲሰበስብ ነው። ከዛ በኋላ ቤቱ ጎተራ ውስጥ አስቀምጦ ልጆች ሲበሉ ሲያይ፣ ቤተሰቡ ሲመገብ ሲመለከት ነው ደስ የሚለው።
ዞሮ ዞሮ ወደ ብልጽግና ለመምጣት ነው።
አንተ ዲስፕሊን እንደሆነ ጎል ግብ አውጥተን ብለህ የምትሄደው ምን ለማግኘት ነው?
ወደ ብልጽግና ነው መግባት የምፈልገው።
Really?
ብልጽግና ማለት በቃ የተሳካለት ሰው ሆኜ በልጽጌ መገኘት ነው።
መገኘት ትፈልጋለህ።
አዎ፣ መበልጸግ ነው። ታዲያ ምንድን ነው? በጠዋትም ተነሳው፣ ራሴን አንዳንድ መተው የምፈልጋቸውን ነገሮች ተውኩ፣ ሄድኩ።
ካልበለጸግኩ
ዞሮ ዞሮ ወደ ብልጽግና የሚያመጣኝ ነገር ካልሆነ ለብልጽግና ነው የምሰራው።
በነገራችን አንተ ባለጸጋ ነህም አይደለህም።
እኔ ራሴን እንደ ባለጸጋ ቆጥር እንዴ፣ ልበል?
ይሄን እንድፈታው ጊዜ ይፈጅብኛል። ቆጥረህ አታውቅም? ነህ። ባለጸጋ ነህ ግን አይደለህም።
ይሄን ነገር ነው አሁን የምፈልገው። ምክንያቱም ወደ ባለጸግነት መግባት እፈልጋለሁ።
ላስረዳ።
ምናልባት እንግዲህ የቃሉ ትርጉም እንዳይሆን።
ባለጠጋ ነኝ ብሎ የሚያስብ ሰው አለ፣ ያልሆነ ባለጠጋ አይደለሁም ብሎ የሚያስብ ሰው አለ፣ የሆነ። ይህን ጉዳይ ግን በሚገባ መነጋገር አለብን። ጊዜ እሰጥሃለሁ፣ ደስ ይለኛል።
በጣም ጥሩ። I don't ያስቸግረኛል።
እናስብበት፣ እንነጋገራለን። ተስማምተናል።
በጣም።
360 ሰከንዶችን ከዶክተሩ ጋር።
Empowering the mind of Africa.